ደረቅ ወደብን በሚመለከት አሁን ስምንት አሉን። በተለያየ capacity የሚሰሩ ስምንት ደረቅ ወደቦች አሉን። በ10 ዓመት እቅዳችን ወደ 11 እናሳድጋቸው ብለናል። ወደብ ማሳደግ የሚያስፈልገው የኢትዮጵያ ሕዝብ ቁጥር በጣም ከፍተኛ ነው። የእኛን አይነት የሕዝብ ቁጥር ያለው ወደብ የሌለው ሀገር ዓለም ላይ የለም። ከ100 ሚሊዮን በላይ ሕዝብ ኖሮት ወደብ የሌለው ሀገር የለም። ይሄ ኢኮኖሚያችን ላይ ከፍተኛ ጫና ያመጣል። በዚህ ምክንያት በሀገራችን ውስጥ ደረቅ ወደቦች እያስፋፋን እንገኛለን። ከባህር ስናመጣ አብዛኛውን ስራ በሀገር ውስጥ ለመስራት እንዲያመቸን። ምርት እያደገ ነው፣ ኤክስፖርት እያደገ ነው፣ import እያደገ ነው። በጣም important ነው ነገር። ሎጂስቲክስ ላይ ባወጣነው ስትራቴጂ መሰረት የሎጂስቲክስ ስርዓታችንን ማዘመንና ማሻሻል ካልቻል ኤክስፖርት አያድግም፣ import አያድግም፣ አጠቃላይ ኢኮኖሚ አያድግም። ምርት አለ፣ ገበያ ሊወጣ አይችልም። ሎጂስቲክስን ማጠናከር በእጅጉ ያስፈልጋል። የጀመርነውም ስራ ከዚያው ጋር ተያይዞ የሚታይ ነው። ለምሳሌ ደረቅ ወደብ ለግሉ ዘርፍ ከፍተናል። መንግስት ባይሰራም ግሉ ዘርፍ ገብቶ እንዲያለማ በፖሊሲ ያሻልንበት ዋናው ምክንያት important sector ስለሆነ ነው። ዘንድሮ ቡና 1.3 ቢሊየን ገብተናል። ለመጀመሪያ ጊዜ ብያቸዋለሁ። በአፍሪካ ትልቁን ኤክስፖርት ያደረግን እኛ ነን። ያደገውም እድገት በጣም ከፍተኛ ነው። እዚህ እድገት ውስጥ የአርሶ አደሩ ጥረት፣ የንግድ ስርዓቱ ምናምን እንደተጠበቀ ሆኖ የሎጂስቲክስ ሚና ከፍተኛ ነው። እስካሁን ቡና እኛ በጆንያ ነበር የምንልከው። በጆንያ ስንልክ ሁለት ችግር አለ። አንድ ጥራት ችግር አለ፣ ሁለት ደግሞ ቅሸባ አለ። በየመንገዱ ይቀሸባል። ዘንድሮ 98% ቡና ኤክስፖርት ያደረግነው በኮንቴነር ነው። በዚህ ምክንያት ብዙ actor ኦች የለፉበት ጉዳይ ቢሆንም በሎጂስቲክስ ድጋፍ ምክንያትም ኤክስፖርታችን መዘመን ችሏል። አሁን ለአቮካዶና ለ fruit እንደዛ አይነት አቅም እየፈጠርን ከሄድን የራሱ የሆነ truck ስለሚፈልግ፣ በማንኛውም truck fruit መሄድ ስለማይችል ለኤክስፖርታችን ከፍተኛ ትርጉም ይኖረዋል። እሱም በርብርብ ለመስራት ጥረት ይደረጋል።